ሰላም ሰላም የቻናል ቤተሰቦች፣ እንደምሰነበታችሁ እንደምሳደሳችሁ ነው ያለው፣ እግዚአብሔር ይመስገን። እነሆ ዛሬ ቤዛ አሰራር፣ የጣሊያን ቤዛ አሰራር ይዤላችሁ መጥቻለሁ። እንደምታዩት እንግዲህ አንድ ማንኪያ ካሜራ ጨምሬያለሁ። ትንሽ ስኳር፣ ትንሽ ጨው አርጌ በአንድ እንትን ብየዋለሁ ማለት ነው። እንደምታዩኝ ለሰስ ባለ ውሃ አርጌ በጥብጬ በአንድ አቀላቅዬ አስቀምጨዋለሁ። ከዛ ሶልሴን እሰራለሁኝ። እኔ እቤት ውስጥ ነው የማዘጋጀው የቤዛውን ሶልስ ማለት ነው፣ ከስር የምንቀባው ማለት ነው። ሶስት ቲማቲም ቆራርጬ በማሽኔ እፈጫለሁ ማለት ነው። እንደምታዩት ማለት ነው። ቆንጆ ነው፣ ሰርታችሁ ሞክሩት ማለት ነው። በቤታችሁ ከውጭ ገዝታችሁ ከምትጠቀሙ እንደዚህ ድስቴን ጥጃለሁ። እንደዚህ በደንብ ከፈጨው በኋላ በማሽኔ ከድስቴ ላይ ጨምረና በደንብ እያንተከተኩኝ ከዛ ያው አረፋውን እንደዚህ ግንፍል ሲል ከላይ ከላይ ሰብሰብ ሰብሰብ እያረጋችሁ አረፋውን ታነሱታላችሁ። ምክንያቱም ውሃ ነው ከላይ ይሄ እንደዚህ ኮረፋት የሚሆነው ውሃ ስለሚሆን አንሱት ማለት ነው። በኋላ ላይ እንትን ብሎ እንትን እንዳይልባችሁ ማለት ነው። ሊጡ ላይ ስትቀቡት ውሃ ነገር እንዳይሆንባችሁ እንደዚህ ይሄ ውሃ ነው ከላይ እንደዚህ አረፋውን አንሱት ማለት ነው። በዚህ መልኩ እኔ አዘጋጃለሁ። እናንተ እንግዲህ እዚህ ጋር የምትጨምሩት ያላችሁን ቅመም ትጨምራላችሁ፣ ልክ እንደ ፍላጎታችሁ ማለት ነው። ያው የየቤቱ ስለሚለያይ ማለት የፍላጎቱ ስለሚለያይ የየሰው ፍላጎት ይለያያል ማለት ነው። እኔ ያው ትንሽ ቅመም ነው የምጨምረው። ተከታተሉኝ እስከ መጨረሻው ማለት ነው። አንድ ማንኪያ የተፈጨ ማጅን የቲማቲም ሳልሳ ማለት ነው እንትን ላለሁ ማለት ነው እጨምራለሁኝ። ከዛ ያው ትንሽ ጨው እጨምራለሁኝ። እንደምታዩ በዚህ መልኩ እያረኩኝ አበስለዋለሁኝ። ያላችሁን እናንተ የሚመቻችሁን ቅመም ትጨምራላችሁ። እኔ የጨመርኩት ይሄ ጨው ነው የጨመርኩት። አሁን ይሄ ጨው ነው የጨመርኩት። ያው ጨው ላዘም ስለሚያስፈልግ ጨው ጨምሬያለሁ። ከዛ ደግሞ እናንተ ያላችሁን እንግዲህ ለምትመቻችሁን ቅመም ትንሽ ቅመም ነው የምጨምረው። የጨመርኩት ቅመም ከሙን ነውና ትንሽዬ በአንድ ክዝባራ የተቀላቀለ ትንሽ ነው የጨመርኩት ማለት ነው። እንደምታዩት እናንተ እንግዲህ የሚጥማችሁን የሚመቻችሁን ቅመም ትጨምራላችሁ ማለት ነው። እኔ ይህንን የጨመርኩት የተጠቀምኩት ማለት ነው። ከዛ ያው በዚህ መልኩ አዘጋጅቼዋለሁ ሶልሴን ማለት ነው። እንደምታዩት በዚህ መልኩ አዘጋጅቼ አስቀምጨዋለሁኝ። ከዛ ወደ ዱቄቱን ወደ ሊጡን ወደ ማብኳት እንሄዳለን። ሁለት ብርጭቆ በትንንሹ ነው ያደረኩት ማለት ነው። እኔ የማዘጋጀው ትንሽ ስለሆነ ብዙ አይደለም፣ ትንሽ ነው የማዘጋጀው። አንድ ማንኪያ powder ኡን ሄሊ powder ኡን የጨመርኩት። እናንተ እንግዲህ ያላችሁን ወተትን መጨመር ትችላላችሁ። እኔ fresh ኡን ዱቄቱን የጨመርኩት። ከዛ olive oil ወይም ዘይት ዘይቱን እኔ የተጨመርኩት የወይራ ዘይት ማለት ነው። እናንተ ያላችሁ መጠቀም ትችላላችሁ። እኔ ዘይት ዘይቱን የተጠቀምኩት 2 ማንኪያ ዘይት ዘይቱን ተጠቅሜ ያለው ሊጡ ልስልስ እንዲልልን ማለት ነው። በዚህ መልኩ ካቀላቀልኩት በኋላ በደንብ አርጌ እርሾን እጨምራለሁኝ። እርሾን እንደምታዩት ቦክቶልኛል። ለብቻ ነው እንትን ያልኩት። እናንተ አቀላቅላችሁም እንግዲህ ልክ ያው ማለት ይለያያል አሰራሩ ማለት ነው። የኔ አሰራር እንደዚህ ነው። በዚህ መልኩ ቦክቷል ማለት ነው። እንደዚህ አርጌ በአንድ ካቀላቀልኩ በኋላ በደንብ አሸውና እስከ መጨረሻው ተከተላችሁ አስተያየት፣ comment፣ like፣ share በማድረግ አበረታቱኝ ማለት ነው። ያው አንዳንድ ጊዜ ምግብ ያስፈልጋል አይደለ? ዛሬ ደግሞ ወደ ምግቡ ዞር ብያለሁ ማለት ነው። በዚህ መልኩ እንደዚህ ታማሰልኩት በኋላ በእጄ በደንብ አሸዋለሁኝ ማለት ነው። በደንብ አድርጌ አሽቼ ካሜራው እንዳይረዝም ቪዲዮ እንዳይረዝምባችሁ ብዬ ያው ቆርጬዋለሁ እንጂ በደንብ ነው ያሸሁት። በደንብ ነው ያሸሁት ማለት ነው። እኔ በደንብ አሽቼዋለሁ። ካሜራ ውስጥ አላስገባሁትም እንጂ በደንብ አሽቼዋለሁ። ምክንያቱም ማሸት ግድ ያስፈልጋል። በጣም ቆንጆ እንዲሆንልን በደንብ ማሸት አለብን ማለት ነው። ቪዲዮ እንዳይረዝም ብዬ እኔ አሳጥሬው ነው ማለት ነው። በደንብ ታሹታላችሁ። በጣም አታቅጥኑት። ፈታ አርጋችሁ የሆነ ያዝ የሚል አርጋችሁ አርጉት። ምክንያቱም ስትዳምጡ አልዳመጥም እንዳይላችሁ ማለት ነው። እና በዚህ መልኩ እኔ ይኸው እንግዲህ አብኩቸዋለሁኝ፣ በፕላስቲክ ሸፍኘዋለሁ ማለት ነው። ባላችሁ እናንተ መሸፈን ትችላላችሁ ማለት ነው። ከዛ ያው እንግዲህ እንደምታዩት በዚህ መልኩ ቦክቶልኛል ማለት ነው። እንደምታዩት በጣም ትንሽ ነበረች እንትኗ፣ ቦክቶ ብዙ ሆኗል ማለት ነው።
ከዛ እንደምታዩት ጣውላዬ ላይ እንግዲህ እኔ ዱቄቴን ነስንሻለሁ። ከዛ ሊጤን አድርጌ እዳምጠዋለሁ ማለት ነው። በጣም እንግዲህ ፒዛ ስንሰራ በጣም ስስ መሆን አለበት። ምክንያቱም ሲወፍር oven ውስጥ ሲገባ ወይም فرن ውስጥ ሲገባ ስለሚነፋ፣ የቦካ ስለሆነ ይነፋል ማለት ነው። ብዙውን ጊዜ አሁን አንዳንዶቹ እንትን ሳይል ሳይቦካ ወዲያው አብኩተው ወዲያው ትንሽ አንድ 5 አንድ 10 ደቂቃ አብኩተው የሚጋግሩትም አሉ። ያም ቆንጆ ነው። ግን እኔ ብዙውን ጊዜ የሚመቸኝ እንደዚህ በካሜራ አብኩቶ የሚሆነው ነው የሚመቸኝ ማለት ነው። እና እናንተም እንደዚህ አርጋችሁ በደንብ ስስ አርጋችሁ ልክ በመጋገሪያው ላችሁ መጋገሪያችሁ ላይ ስታረጉት ታስተካክሉታላችሁ። አሁን እዚህ ላይ ስዳምጡት ምናልባት በአንዱ ጋር ትልቅ በአንዱ ጋር ትንሽ ሊሆን ይችላል። ግን መጋገሪያችሁ ላይ ስታስገቡት ታስተካክሉታላችሁ። እንደምታዩት እንግዲህ በዚህ መልኩ እኔ እየዳመጥኩትና እያስተካከልኩት ነው ማለት ነው። እናንተም እንደኔ አርጋችሁ ሰርታችሁ ሞክሩት። በጣም ይጣፍጣል። በጣም ቆንጆ ነው። እስከ መጨረሻው ተከታተሉ ማለት ነው። እንደምታዩት በዚህ መልኩ በደንብ ነው እንትን ያልኩት ማለት ነው። የዳመጥኩት በእንጨቱ በእንትኑ ማለት ነው። ከዛ እንደዛ አርጌ መጋገሪያ ላይ አረገዋለሁኝ። ካረኩት በኋላ ትርፍ ትርፉን በቢላዋ ወይም በስኪን እቆርጠዋለሁ ማለት ነው። ልክ በመጋገሪያ ትክክል አርጌ ማለት ነው። እንደዛ አርጌ እቆርጥና አስተካክለዋለሁ ማለት ነው። እየተረፋችሁን ደግሞ የሆነ ነገር አርጋችሁ መስራት ትችላላችሁ። ለብቻው ማለት ነው። ይሄ ከዚህ ከዳር ከዳር የቆረጣችሁን መጣል የለባችሁም። ምክንያቱም ሌላ ነገር መስራት ትችላላችሁ ማለት ነው። የተመቻችሁን ነገር መስራት ትችላላችሁ ማለት ነው። ምክንያቱም ለምን ሊጡ ይጣላል? እንደምታዩት ያዘጋጀሁት ቀደም ብዬ ያዘጋጀሁት ስልስ ማለት ነው። ከታች እንደዚህ አንዳንዶቹ ማዮኔዝም ይቀባሉ አብረው ጨምረው። እኔ ግን ማዮኔዝ አልጨምርም። ይሄን ብቻ ነው እንደዚህ የማደርገው። መጀመሪያ ማዮኔዝ ቀብተው ይሄን ከላይ የሚያደርጉ አሉ። ከተመቻችሁ እናንተ መጠቀም ትችላላችሁ። እኔ ስለማይመቸኝ ነው ያላደረኩት ማለት ነው። እናንተ ከተመቻችሁ ማዮኔዝ ከታይ ቀብታችሁ ከላይ ይሄንን የቲማቲሙን ስልስ መቀባት ትችላላችሁ። ከዛ cheese ኤን እጠቀማለሁ ማለት ነው። በደንብ ከታች cheese ታደርጉበታላችሁ። ከዛ በቅደም ተከተሉ ያዘጋጃችሁትን ያላችሁን ማለት ነው። ግድ የኔን አይነት ተጠቀሙ እያልኩ አይደለም። እናንተ ያላችሁ መጠቀም ትችላላችሁ ማለት ነው። እኔ ቃሪያ የማይፋጀውን ትልቁን ቃሪያ አዘጋጅቻለሁ። በቆሎ ወይም ዶራ የሚባለውን አዘጋጅቻለሁ። ነጭ ሽንኩርቱ ማነው? ቀዩ ሽንኩርቱ ደግሞ ይሄ ቀዩ ሽንኩርቱ ሳይሆን ትልቁ ነጭ ሽንኩርት እሱን አዘጋጅቻለሁ ማለት ነው። በመጀመሪያ ከ cheese ኡ ቀጥዬ ሽንኩርቱን ነው የምጨምረው ማለት ነው። ነጭ ሽንኩርት ትልቁ ማለት ነው። እሱን አረጋለሁኝ። እንደምታዩ በዚህ መልኩ እንደዛ አርጌ በልክ ከላይ አርጌ ከዛ ደግሞ ያው ቃሪያውን ትላልቅ ቃሪያውን በየአይነት ያለውን በከረን ያለውን ያዘጋጀሁትን ተላይ አረገዋለሁ ማለት ነው። እንደምታዩ በዚህ መልኩ አስተካክየዋለሁ ማለት ነው። እናንተም እንደዚህ ሰርታችሁ ከዛ በቆሎ ነው እንደምታዩ በቆሎ አርጌያለሁ። ከዛ ደግሞ ዘይቱን አለኝ። ዘይቱንም እንደዚሁ ከላይ አረገዋለሁ ማለት ነው። በአብሬ ማለት ነው። ተመልከቱት። ዘይቱን ሁለት አይነት ዘይቱን አንድ ጥቁሩ ደግሞ አንድ ደግሞ ሁለት አይነቱን አዘጋጅቻለሁ ማለት ነው። የዘይቱን ማለት ነው። አንድ ቅጠልማውን አንድ ጥቁሩን አዘጋጅቻለሁ ማለት ነው። ወይኑን ማለት ነው። ከዛ በመቀጠል ከላይ ቺዜን በደንብ ነሰንሳለሁ ማለት ነው። ያው ብዙም ባልነግራችሁም ያው እያሳየኋችሁ ስለሆነ ይለያል ማለት ነው። እንደዚህ ከላይ ቺዙን በደንብ ታደርጉና 180 ዲግሪ ያህል እንትን ብዬ ፍሮን አስምቼ ከዛ እንትን ብዬ ብዙም አላቆየውም። በታታች ብቻ ነው መጀመሪያ ከታች አብስሌ ከላይ ትንሽ ነው የሚፈልገው። ከታች ነው መጀመሪያ የሚበስለው። ከታች በደንብ ስላለበት እንደምታዩት ይኸው ከላይ ትንሽ ነው፣ ከታች ነው በደንብ የሚመስለው። ከላይ ምንም ብዙም እሳት አያስፈልገውም። እንደምታዩት በዚህ መልኩ ፒዛችን ተሰርቶ አልቋል ማለት ነው። Wow በጣም ነው የሚያምረው። ሰርታችሁ ሞክሩት ማለት ነው። በጣም ያምራል። ከዛ መቀጠል ደግሞ የእንጀራ ፍርፍር አሰራር ይዤላችሁ መጥቻለሁ። ቆንጆ የጾም ፍርፍር እንጀራ አሰራር ይዤላችሁ መጥቻለሁ። በጣም የሚጣፍጥ ማለት ነው። እንደምታዩት ትወዱታላችሁ። ሰርታችሁ ሞክሩት። ቀለል ያለ ጊዜ የማይፈጅ ማለት ነው። ከዛ ድስቴን ጥጃለሁ። ከዛ ያው ሽንኩርቴን ጨምሬያለሁ። ሽንኩርቱን ጨምሬ ዘይቱ ማለት ሽንኩርቱ ውሃ መጠጥ ስትል ድረስ ብቻውን በደንብ ጠበስ አረገዋለሁ ማለት ነው። የሽንኩርት ውሃ እስኪያበቃ ድረስ ማለት ነው። በደንብ እንትን እለዋለሁ ማለት ነው። እጠብሰዋለሁ ዝም ብዬ። ከዛ በኋላ ያው ዘይቴን እጨምራለሁኝ እና ሰርታችሁ ሞክሩት። በጣም ነው እንትን የሚለው፣ በጣም ነው የሚጥመው ማለት ነው። ሰርታችሁ ተጠቀሙ። እንደምታዩት የሽንኩርት ውሃ ከጨረሰ በኋላ ዘይቴን፣ እናንተ እንግዲህ ዘይት ብዙም ከፈለጋችሁ ዘይት ማድረግ ትችላላችሁ። ልክ እንደ ፍላጎታችሁ ዘይታችሁን መጨመር ትችላላችሁ ማለት ነው። በዚህ መልኩ ሽንኩርቴን በደንብ እያበሰልኩ እያቁላላሁ ነው ማለት ነው። እናንተም ሰርታችሁ ሞክሩት። በጣም ነው የሚጥመው፣ በጣም ነው የሚጣፍጠው። በርበሬ የለንም ብላችሁ እንትን አትበሉ ማለት ነው። እንጀራውን ካገኛችሁት በርበሬውን አይቸግርም። ምክንያቱም የውጮች አረብ በርበሬ አለ ማለት ነው አይደለ? እሱን በደንብ አድርጋችሁ እንትን ትሉታላችሁ። በሌላ ቪዲዮ ሰርቼላችሁ መጣ ይቀላል። እዚህ ጋር እንትን ሲል ላይገባችሁ ይችላል ማለት። ከዛ ያው ቲማቲሜን ከትፍ ያለሁኝ ጨምሬ ያለሁ በደንብ አብሬ አበስለዋለሁ ማለት ነው። እንደምታዩት አብሬ እያበሰልኩት ነው። በደንብ በተበሰለ በኋላ እንግዲህ ያለውን ተከታተሉ አብራችሁ ማለት ነው። ሰርታችሁ እንድትጠቀሙ ማለት ነው። ከወደዳችሁት ያው like፣ share፣ subscribe ማድረጋችሁን አትርሱ ማለት ነው። በዚህ መልኩ ያው እንግዲህ ቲማቲምና ሽንኩርቴ በደንብ እየበሰልን አንድ ማንኪያ ነጭ ሽንኩርት ጨምሬ ያለሁኝ። ያው ነጭ ሽንኩርት እንግዲህ ከቅመሞቹ አንደኛ ቅመም ነው ማለት ነው። ነጭ ሽንኩርት በጣም ይጣፍጣል፣ ጣዕምናውን በጣም ያጣፍጠዋል። በጥቅሉ በጣም ቆንጆ ነው ነጭ ሽንኩርት። ነጭ ሽንኩርት ያው ተጠቅሜ ያለሁ አንድ ማንኪያ በትልቁ ማለት ነው። እንደምታዩ ጨምሬ ያለው። ከዛ ይሄው በደንብ እየበሰለ እያሸሁት ነው። በደንብ አሽቼ በደንብ መብሰል አለበት። ምክንያቱም ቁልቱ በደንብ ከበሰለ ፍርፍሩ ቆንጆ የሆነ ፍርፍር ይሆናል ማለት ነው። መጀመሪያ ቁልቱን በደንብ ማብሰል አለብን ማለት ነው። በደንብ እያሸን ቁልቱን በደንብ ማብሰል አለብን። ቁልቱ ከበሰለ በቃ ማንኛውም ወጥ ላይ ይጣፍጣል ማለት ነው። መጀመሪያ ላይ ቁልቱ ማብሰል አለብን። ቁልቱ መብሰል አለበት። ቁልቱ መታሸትና መብሰል አለበት ማለት ነው። ቀስ ብሎ በቃ እየታሸ እየታሸ ሲበስል wow ነው። ቁልቱ እንግዲህ ለወጥ የሚያጣፍጠውም ለሁሉም ነገር እንደምታዩት እኔ እንግዲህ ይሄንን እንትን በርበሬውም ማለት ነው። በርበሬ የዚህን ሀገር በርበሬና ቲማቲም ትንሽ ጨምሬ በወንትን የሳልሳውን ማለት ነው። እሱን አርጌ በደንብ አርጌ ነጭ ሽንኩርት ምናምን ጨምሬ በልክ እንደ ሀገራችን ዋዜ በነጭ በእንትን ነጭ ሽንኩርትም ጨምሬበታለሁ፣ ፍልፍል ምናምን ጨምሬ በድስት ልክ ውሃ ላይ አፍልቼ ልክ እንደ አጥቢት ነገር ልክ አዋዜ ሀገራችን ይሰራል እንደዛ አርጌ ሰርቼዋለሁ። በደንብ አርጌ እንዳያቃጥል ቀምሜ ማለት ነው። እና ከዛ እንግዲህ ተመልከቱ እንደዚህ ስጠቀመው በጣም ነው የሚጣፍጠው፣ በጣም ከምነግራችሁ በላይ ማለት ነው። ትንሽ ውበት እንዲሰጠኝ ከላይ ስልስ እጨምርበታለሁ። ሳልሳ ቲማቲም ወይም ማጅን ነው የሚባለው። ማጅን ያው ጾም ስለሆነ ማጅን አልጠቀምም። የጡማጥን ማጅን ማለት ነው። እሱን ዋዜ አዋዜውን የቲማቲም አዋዜውን ያው ብዙም እንትን አለው ማለት ነው። እና ትንሽ ካሸሁት በኋላ እንደዛ አድርጌ በርበሬውን በደንብ አብሬ ካሸሁት ካቁላላሁት በኋላ ይኸውላችሁ አንድ ማንኪያ ጨምሬያለሁ ማለት ነው። አንድ ማንኪያ ቲማቲም ሰልሳ ማለት ነው። እሱን ጨምሬያለሁኝ። እሱ ከእሱ ጋር በደንብ አድርጌ አሽና በደንብ ቁልቴን እንደምታዩኝ እንግዲህ በደንብ ቁልቱ እየበሰለ ነው፣ እየተተከተከ ነው በደንብ። በዚህ መልኩ እየበሰለ ነው ቁልታችን ማለት ነው። ትንሽ ውሃ ጠብ እያረጋችሁ ትንሽ ውሃ ጠብ እያረጋችሁ እንትን ማለት ትችላላችሁ። ማብሰል አለባችሁ ቁሌቱ ማለት ነው። እንግዲህ ወሳኙ አንድ ማንኪያ ቅመም፣ እኔ ያላችሁን ቅመም መጠቀም ትችላላችሁ ማለት ነው። እኔ የተጠቀምኩት እዚህ ጋር እንግዲህ ትንሽዬ ፍልፍል አስወድ፣ ትንሽዬ ከሙን አርጌ ነው የተጠቀምኩት። ትንሽዬ ደግሞ ክዝባራ እና እንደምታዩት እንግዲህ በዚህ መልኩ ቁልቴን በደንብ እያበሰልኩት ነው ማለት ነው። በደንብ አርጎ ቁልቱ ከበሰለ ማንኛውም ነገር ወጥ የምንሰራው ፍርፍርም ሆነ ወጥም ሆነ ምንም ሆነ ሚናውን የሚጫወተው ትልቁ ሚና የሚጫወተው ቁልቱ ላይ ነውና ቁልቱ ነው በደንብ እንደምታዩት እንግዲህ በዚህ በአማረ መልኩ ቁልቴ በደንብ እየበሰለ ነው።
እንደምታዩት ያው ጨው ነው የጨመርኩት። አሁን እዚህ ጋር ያው ጨው ነው የጨመርኩት። ያው እናንተ እንደመጠናችሁ ልክ እንትን እንደምትሉት ውሃችሁንም ስትከልሱ ልክ እንደ እናንተ እንደ ቤተሰባችሁ ብዙም ማድረግ ከፈለጋችሁ ብዙ ታረጉታላችሁ። እኔ ያው በመጠኑ ስለሆነ ያው ውሃዬን ጠብ እያረኩ እንግዲህ እንደምታዩ በደንብ እያሸሁት ነው ማለት ነው። ቁሌቱን በደንብ እያሸሁት ነው። ቁሌቱ በደንብ ከበሰለ በጣም ጣዕምና ሁሉ ነገር ይጣፍጣል ማለት ነው። አሁን እንግዲህ እንደምታዩት ውሃዬን ከልሻለሁ። ውሃዬን ከልሻው ትንሽ እንደዚህ ከደን እያረኩኝ እያበሰልኩ እያማሰልኩኝ ትንሽ እየከደንኩ እንደምታዩት እንግዲህ wow ነው ውበቱ በጣም ነው የሚያምረው። እንግዲህ ቀመሳው ላይ እንግዲህ አብረን እንቀምሳለን ማለት ነው። እንደዚህ እየበሰለ ነው እንደምታዩት በዚህ መልኩ እንደዚህ እየመሰለ እያለ እንጀራዬን እቆርጣለሁ ማለት ነው። ከዛ በኋላ ያው ትንሽ በሁለት አይነት ከረን ቃሪያ በክቡ በክቡ ቆርጣችሁ ልክ እናንተ እንደ ፍላጎታችሁ የፈለጋችሁትን ቃሪያ መጨመር ትችላላችሁ። የሚያቃጥልም ከፈለጋችሁ እንደዚህም ጣል ጣል አድርጋችሁ ያው 2 ደቂቃ ምናምን ከመታው በኋላ እንጀራችሁን ቆርጣችሁ ጨምራችሁ ያው ፍርፍራችሁን መፈርፈር ነው። እንደምታዩት እንግዲህ እንጀራዬን በዚህ በትንሹ መልኩ ቆርጬዋለሁ ማለት ነው። ዲዛይኑም ያው ከረኑም ውበቱን በጣም ይሰጠናል። እንደዚህ ያው ፍርፍራችን ቡክት አይልም። በዚህ መልኩ ሲሆን በጣም ውበት ይስባል፣ በጣም ያምራል ማለት ነው። እንደዚህ ወጋ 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 እያረጋችሁ ታቀላቅሉታላችሁ ማለት ነው። ቡክት እንዳይልባችሁ በጥንቃቄ ማለት ነው። በገልበጥ ገልበጥ ገልበጥ ታረጉታላችሁ ማለት ልክ እንደዚህ እንደኔ እንደማረገው ማለት ነው። ታረጉታላችሁ ማለት ነው። ከዛ በኋላ ያማረ ቆንጆ የሆነ ፍርፍር ይሆናል ማለት ነው። Wow ነው እንደምታዩት በዚህ መልኩ አቀላቅዬ ጨርሼዋለሁ ማለት ነው። ይሄው በዚህ መልኩ ፍርፍራችን እየተቀላቀለ ነው እንግዲህ ያው ወደ ገበታ ሊቀርብ ነው፣ እንድትመጡ ማለት ነው። ውድ የቻናሌ ቤተሰቦች ከወደዳችሁት እንግዲህ like፣ share፣ subscribe ያደርጋችሁ ይሄ ቪዲዮ እንደው 100,000 like share መኖር አለበት ማለት ይሄን የመሰለ ፍርፍርና ይሄን የመሰለ ቤዛ ይዤ መጥቼ እንደምታዩት ገበታ ላይ ቀርቧል። Wow ነው። ይሄን እንግዲህ በቃ ቁጭ ብላችሁ ስትበሉት ወይኔ እንዴት እንደሚጣፍጥ ልነግራችሁ አልችልም ማለት ነው። በቃ የጾም ፍርፍር ነው፣ ቆንጆ ማለት